በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በያላችሁበት ሁላችሁንም ሰላም እላችኋለሁ። ዛሬም ደግሞ እንደተለመደው ቀጣይ በሆነው ፕሮግራማችን ተገናኝተናል። ያለፈው ፕሮግራም ላይ አንድ ንባብ አሰምቻችሁ ምስሉንም አይታችሁ ነው ፕሮግራሙን የዘጋ ነው። ዛሬ ያንኑ በድጋሚ አሳይቻችሁ ንባቡንም አንብቤላችሁ ወደ መልእክቴ እንሄዳለን። እስቲ ከመልእክቱ የምንማረው ብዙ ነገር ይኖረናል። ወደ መልእክታችን እንሂድ። ክብር ለአምላካችን ለእግዚአብሔር ይሁን።
አንደኛ መሰረታቸው ውሸትና ሐሰት ነው። ተሐድሶዎች በጽሁፋቸው በተለያየ መንገድ የሚናገሩት የሚያስተምሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን እንደማትል የማትለውን ደግሞ እንደምትል እያደረጉ በውሸት ነው ስሟን የሚያጠፉት። እንግዲህ ውሸታም መሆናቸውን ከራሳቸው ጽሁፍ ትንሽ ማሳያ መመልከት እንችላለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት በፍጡራን ይገኛል የምትል አስመስለው ያስተምራሉ።
በዚህ ፕሮግራም ላይ ያሉት አንድ ሌላ ተጨማሪ ነገር ምንድን ነው? አንደኛ መሰረታቸው ውሸትና ሐሰት ነው። ተሐድሶዎች በጽሁፋቸው በተለያየ መንገድ የሚናገሩት የሚያስተምሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን እንደማትለው የማትለውን ደግሞ እንደምትለው በማለት ነው በውሸት ስሟን የሚያጠፉት። እንግዲህ ውሸታም መሆናቸውን ከራሳቸው ጽሁፍ ትንሽ መመልከት እንችላለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት በፍጡራን ይገኛል የምትል አስመስለው ያስተምራሉ ብለው እኛን ከሰውናል። ይህንን ያሉት በ29ኛው ደቂቃ 12ኛው ሴኮንድ ክፍል 1 ላይ ነው። እንግዲህ ልብ በሉ ወገኖች፣ ቤተ ክርስቲያን የምትለውን እንደማትል የማትለውን ደግሞ እንደምትል አድርገን ስሟን እያጠፋን እንዳለን ተደርጎ ነው የተወነጀል ነው። ነው ወይ? ነው ወይ? በእውነት ተሐድሶ ቤተ ክርስቲያኒቱ ያላለችውን ፈጥሮ ሕግ ባለበት ሀገር ማህበረ ቅዱሳን እኮ የመክሰስ አባዜ ያለበት ከሳሽ እኮ ነው። ቤተክርስቲያናችን እንዲህ ተብላ እንዲህ ተብላ እኮ ብሎ እኮ ክስ አዘጋጅቶ እኮ ይሮጣል። ሕግ ባለበት ሀገር ዝም ብሎ የአንድን ትልቅ ተቋም ስም ማጥፋት ይቻላል እንዴ? እንኳን የአንድ ትልቅ ተቋም የአንድ ግለሰብ ስም እንዲሁ አይጠፋም። ሲሆን ክርስቲያኖች ነን፣ ዝም ብለን እንዲሁ አናወራ። ግን እሺ ለምሳሌ ብሎ የተናገረውን ነገር እንመልከት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት በፍጡራን ይገኛል የምትል አስመስለው ያስተምራሉ። ይህንን ነገር እንደገና ከምስሉ ይዩት፣ እችን ቃል ብቻ።
እንግዲህ ውሸታም መሆናቸውን ከራሳቸው ጽሁፍ ትንሽ ማሳያ መመልከት እንችላለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት በፍጡራን ይገኛል የምትል አስመስለው ያስተምራሉ።
እና አትልም ወይ? ድህነት በፍጡራን ይገኛል ብላ ቤተክርስቲያኒቱ አታስተምርም ወይ? ይሄን ፈጥረን ነው ወይ ያወራ ነው? ፈጥረን ነው ወይ እየተቃወምን ያለ ነው? እስቲ እንደምትልና እንደማትል በማስረጃ አስደግፈን እንነጋገር። ራሱ ማህበረ ቅዱሳንስ በዚህ ጉዳይ ላይ ምን ይላል? አሁን እኮ ማህበረ ቅዱሳን በዚህ አባባሉ ቤተ ክርስቲያኒቱ ድህነት በፍጡራን ይገኛል ብላ አታምንም እያለን እኮ ነው። እኛ ድህነት በፍጡራን ይገኛል ብላ ታስተምራለች ብለን ስንዋሽ ብላ አታውቅም እንዲህ አላለችም ቤተ ክርስቲያኒቱ እያለ እየሞገተን እኮ ነው። እንዴ እንዲህማ ከሆነ እኮ ተሐድሶና ማህበረ ቅዱሳን የሚያጣለው ነገር የለም። እዚህ ላይ ተቋጨ እኮ። ብዬ አላውቅም ካለች ቤተ ክርስቲያኒቱ፣ ማህበረ ቅዱሳንም ይሄንን አንልም ካለ እኛ ተሐድሶዎች የትግል ትጥቃችንን እንፈታለን። ከማህበረ ቅዱሳን ጋር በዝማሬ 4 ኪሎ ሂደን እንቀላቀላለን። የምንቃወመው ካለ በጋራ የስተት ትምህርት ፈልገን እንቃወማለን። በእውነት ነው ምላችሁ። ግን እንደዚህ አይደለም። ማህበረ ቅዱሳን ይሄንን እያለ አይደለም። አንዳንድ ነጥቦችን ላንሳ። ቆየት ካሉ ድርሰቶችም አሁን ከተደረሱ ድርሰቶችም ይህን ስናገር እያፈርኩ ነው፣ እየዘገነነኝ ነው የምናገረው። በፍጡራን አማላጅነት ብቻ ድህነት እንደሚገኝ አድርጋ ታስተምራለች። ምንም ጥርጥር የለውም፣ ታስተምራለች። እናንተም ታስተምራላችሁ። አንድ ባንድ መረጃ ልስጣችሁ። ብኪ ድህነ ዓለም፣ በአንቺ ዓለም ዳነ።
ብኪ ድህነ ዓለም ወበወልድኪ ኮነ ሰላም እየተባለ በየማለዳው እየተዘመረ አይደል ያለው? በአንቺ ዓለም ዳነ፣ በልጅሽ ደግሞ ሰላም ሆነ። ትንሹ ነገር ለልጇ፣ ትልቁ ነገር ለእናቱ ነው የተሰጠው። በአንቺ ዓለም ዳነ። በድንግል ማርያም ዓለም ከዳነ ኢየሱስ ምን ይሰራል? ምን ይሰራል ኢየሱስ? ቤዛዊተ ኩሉ ዓለም ቅድስት ማርያም ቤዛዊተ ኩሉ ዓለም፣ የዓለም ቤዛ የሆንሽ ቅድስት ማርያም ቤዛነቱን ከያዘችው የዓለም አዳኝ ከሆነች የኢየሱስ ሥራ ምንድን ነው? ማኅበረ ቅዱሳን ይሄን ይገባችኋል ወይ? ይሄን ተረድታችኋል ወይ? የዓለም ቤዛ እኮ ክርስቶስ ነው። በመጽሐፍ ቅዱስ የምናየው ነፍሱን ለብዙዎች ቤዛ ሰጠ እኮ ነው የሚለው። በእርሱ የሚያምን ሁሉ የዘላለም ሕይወት ሊኖረው እግዚአብሔር አንድያ ልጁን ሰጠ እኮ ነው የሚለው። በዓለም እንዲፈርድ ሳይሆን ዓለም በእርሱ እንዲድን እኮ ነው የሚለው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እኮ ነው የተባለው። ድንግል ማርያም የዲያብሎስን ስራ ልታፈርስ ተገለጠ ይችላል እንዴ? የሴቲቱ ዘር እኮ ነው የእባቡን ራስ የሚቀጠቅጠው የተባለው እንጂ ሴቲቱ አይደለችም እባቡን የምትቀጠቅጠው። በምን ታምር ነው የዓለም ቤዛ የምትሆነው? መስቀል ላይ የዋለው ማን ነው? ኢየሱስ ወይስ ማርያም? አረ ገባ ብለን እንነጋገር ካልን እንዲያውም በኢየሱስ አገልግሎቱ ሕይወት ውስጥ የማርያም ድርሻ ለየት ያለ ባህሪ አለው። እናቱና ወንድሞቹ ጉባኤ ሰርቶ እያስተማረ ባለበት ቦታ ሁሉ ምን እያደረጉ እንደነበር እናውቃለን። እርግጥ ነው የእናትነት ባህሪ ይዟት ይሆናል። ሙሉ ቀኑን ሲጮህ ሲውል እያሳሰባት ይሆናል። ልጄ እባክህ አረፍ በል፣ እባክህን እፈልጋለሁ ና እያለች ስታስጠራው ነበር። የአብን ፈቃድ ያክብር ወይስ የእናቱን ፈቃድ ያክብር? እናቴ ማን ናት? ወንድሞቼስ እነማን ናቸው? ወንድሞቼ፣ እህቶቼ፣ ወንድሜ ቃሌን የሚሰሙ የሚያደርጉትም እነርሱ እናቴም እህቴም ወንድሜም ናቸው። ክብር ለስሙ ይሁን። ልብ በሉ። እናት የማቃለል ጉዳይ አይደለም። ቃሉን የማትሰማ ከሆነ፣ ለቃሉ እንቅፋት የምትሆንበት ከሆነ እናት የማትገሰጽበት ምክንያት የለም። ለአብ ፈቃድ እንቅፋት ከሆነች ጴጥሮስ አንተ ሰይጣን ተብሏል አይደል እንዴ? ቁልፍ የተሰጠው ጴጥሮስ ያሰርከው የታሰረ የፈታው የተፈታ፣ በአንተ ላይ ደግሞ ቤተክርስቲያን እሰራታለሁ የተባለው ጴጥሮስ ሂድ አንተ ሰይጣን ተብሏል። መገሰጽ ይቻላል። መምህር አይደል እንዴ? ለምን አይገስጽም? እኔ በታላቅ ጉባኤ እያስተማርኩ እያለሁ እናቴ መታ እናትህ ትፈልግሃለች ብባል እውነት ለመናገር ጉባኤ ረግጬ መሄድ አይጠበቅብኝም። ከኢየሱስ እንደተማርኩት እናቴን ጠብቂ ፕሮግራሜን እስክጨርስ፣ ቃሌን የሚሰሙ ይሄን ቃል የሚሰሙ የሚያደርጉ እነርሱ እናቴም እህቴም ወንድሞቼም ናቸው ብዬ ነው መመስከር ያለብኝ። ከኢየሱስ የተማርኩት ይሄን ነዋ። ኢየሱስ እኮ እናቱን የመጥላት አባዜ የለበትም። ኢየሱስ እናቱን የመንቀፍ አባዜ የለበትም። እናቱን ያከብራል፣ ይወዳል፣ እየታዘዘ ነው ያደገው። ነገር ግን ያለ ቦታዋ ስትገባስ፣ ለስራ እንቅፋት በሚሆንበት ጊዜስ አትገሰጽም እንዴ? አትመከርም እንዴ? ሰው አይደለችም እንዴ? መስቀል ላይ አልዋለችም፣ ቤዛ አልሆነችም። የሐሰት ምስክርነት የሐሰት ድርሰት ነው። እና አባ ጊዮርጊስ የደረሱት የሐሰት ድርሰት ነው። በዚህ አንላቀቅም። ሕዝባችን በወንጌል በክርስቶስ ነፃ እስኪወጣ ድረስ እንዲህ አይነት የሞት መንገድ ይዞ አይሄድም። ይሄ ብቻ አይደለም። ድህነት በፍጡራን ይገኛል የሚለው ቃል በድንግል ማርያም ብቻ አያበቃም። እንዲያውም ገድላቱ ሁሉ አለ ገና ወደፊት በዚህ ውስጥ የያዝኩት ገና ብዙ አሳፋሪ ነገር አለ፣ ብዙ የሚገለጥ ነገር አለ። በነ ተክለ ሃይማኖት፣ በነ ገብረ መንፈስ ቅዱስ፣ በሌሎችም ገድላት ቃል ኪዳን ስንሄድ ሁሉም እያንዳንዱ ዓለምን አድኗል። ሁሉም እያንዳንዱ ቤዛ ሆኗል። ዛሬ ማርያምና መስቀልን ብቻ ልንገራችሁ። መስቀል ቤዛነ፣ መስቀል ጽንነ፣ መስቀል ኃይልነ፣ መስቀል መድኃኒተ ነፍስነ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው።
መስቀል የነፍሳችን መዳኛ ነው፣ አይሁድ ይክዱታል፣ እኛ ግን እናምነዋለን እያሉ መስቀል ቤዛ እንደሆነ፣ መስቀል መድኃኒት እንደሆነ፣ መስቀል ኃይል እንደሆነ እየሰበኩት አይደል ያለ? እውነት ጌታችን የተሰቀለው ለመስቀሉ ኃይል ሊሰጥ ነው? መስቀሉ ቤዛ እንዲሆን መስቀሉ ሊዋጅ ነው? መስቀል መድኃኒት እንዲሆነን ነው? ስንት ቤዛ ነው ያለን? መስቀል፣ ማርያም፣ ኢየሱስ። አብ የሰጠን ስንት ቤዛ ነው? ደግሞ እኛ ጨመር። አብ ኢየሱስን ቤዛ አድርጎ ሲሰጠን እኛ ደግሞ ማርያምም ታስፈልጋለች መስቀልም ያስፈልጋል አልንና ጨማመር። ማን ያውቃል? ማኅበረ ቅዱሳንም ቤዛ ሊሆን ይችላል። ምን ይጎለዋል? የሚያሳፍር የሚያሳፍር ነገር እየሰማን ነው። እነዚህ ድርሰቶች ቀደም ያሉ ሲሆኑ አሁን ቅርብ ጊዜ ራሱ ማኅበረ ቅዱሳን የጻፈው ገመና ተመልከቱ። መናፍቃን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነት በፍጡር ይገኛል የምትል አስመስለው ያስተምራሉ ብሎ እኛን እየተቃወመ ግን ጉዱን ልንገራችሁ። በማኅበረ ቅዱሳን የተዘጋጀና ለአንባቢያን የቀረበ መጽሐፍ ያለ ወላዲተ አምላክ አማላጅነት ዓለም እንደማይድን ወይም የእመቤታችንን አማላጅነት ተስፋ ሳያደርግ ወደ መንግሥተ ሰማያት መግባት የሚቻለው የለም። እቅጩን ነው የተናገረው ማኅበረ ቅዱሳን። ምንም መጣ ምንም፣ ምንም ሆነ ምንም ያለ ወላዲተ አምላክ አማላጅነት የወላዲተ አምላክ አማላጅነትን ተስፋ ሳያደርግ ወደ መንግሥተ ሰማያት መግባት የሚቻለው የለም። የማኅበረ ቅዱሳን እምነት ይሄ ነው። ዶክትሪኑ ይህ ነው። እና ክርስቶስ ምን አለው? የት አለው ክርስቶስ ለማኅበረ ቅዱሳን? አሁን ምን ክርስቶስ አለው ማኅበረ ቅዱሳን? ምን ኢየሱስ አለው? ቤዛው ማርያም ከሆነች፣ ደህንነቱ ማርያምና መስቀል ከሆኑ ክርስቶስ እኮ የለውም። ክርስቶስ የሌላት ቤተ ክርስቲያንስ ቤተ ክርስቲያን ናት ወይ? እንግዲህ እኛ ነን ወይ ድህነት በፍጡር ይገኛል ብላ ቤተ ክርስቲያን ትላለች ብለን ያልነው ፈጥረን ነው ወይ? በውሸት ነው ወይ? ቤተ ክርስቲያኒቱ ይህን ሁሉ እያለች አይደለም ወይ? ማኅበረ ቅዱሳን ራሱ ያለ ወላዲተ አምላክ አማላጅነት ዓለም አይድንም ብሎ የሚያምን ድርጅት ቡድን አይደለም ወይ? እንዴት ይሄን የሚቆጣጠር ሲኖዶስ ጠፋ? እንዴት ይሄን የሚያይ ሊቃውንት ጉባኤ ጠፋ? ለነገሩ ሊቃውንት ጉባኤው ያንን ጽፎ አይደል እንዴ? ማርያም ጥንተ አብሶ የለባትም፣ ማርያም ሰው አይደለችም፣ ማርያም ከሰማይ የወረደች ናት ብሎ የጻፈ ሊቃውንት ጉባኤ አይደል? ለክርስቶስ ንጽሕና ምክንያት ድንግል ማርያም ናት፣ የእሱ ንጽሕና መነሻ የድንግል ማርያም ንጽሕና ነው ብለው የሚናገሩ እነ ሊቀ ትጉሃን አይደሉ እንዴ? እኛ ተሐድሶች ልበ ሰፊዎች ነን። እግዚአብሔር ይመስገን ሰፊ ልብ ሰጥቶናል። ቤተ ክርስቲያኒቱን እንደ ቤተ ክርስቲያን ተቀብለን ለማደስ የምንታገል፣ ለማፍረስ ሳይሆን ለማደስ የምንታገል እውነተኛ የቤተ ክርስቲያኒቱ ልጆች መሆናችን እንድታውቁልን እንፈልጋለን። እውነተኛ የክርስቶስ ቤተ ክርስቲያን ሰርተን ማሳየት እንችላለን። እውነተኛ ቅስና፣ እውነተኛ ዲቁና፣ እውነተኛ ጵጵስና ምን ማለት እንደሆነ ሰርተን ማሳየት እንችላለን። ስለዚህ እኛ ፈጥረን ያልነው ነገር የለም። ራሷ ቤተ ክርስቲያኒቱ ስትዘምረው ስትሰብከው የኖረችው ማኅበረ ቅዱሳን ይባስ ብሎ በመጽሐፍ ጽፎ በአደባባይ በሕዝብ በአማርኛ ተርጉሞ ያሰራጨው የራሱ ገመና ነው እንጂ እኛ በፈጠራ ያልነው አይደለም። ራሱ ያለውን ቤተ ክርስቲያኒቱ የማትለውን ስማችን እያጠፉ ነው ያለውን ማኅበረ ቅዱሳን ይሄው ማስረጃችን።